ሁለተኛ የግል ጸሎት ኃይል አለው። ሁለተኛ እዚህ ላይ ደግሞ ያስቀመጠው የሽማግሌዎች ጸሎት እንመጣበታለን ያልነው የመሪዎች ጸሎት ነው። ቁጥር 14 እዩ። ከእናንተ የታመመ ማንም ቢኖር፣ ይሄ ማንም ቢኖር፣ ማንም ቢኖር፣ ማንም ቢኖር የታመመ የቤተ ምን ነው የሚለው? የቤተ ክርስቲያን ሽማግሌዎች ወደ እሱ ይጥራ። ማ? የታመመው። ስለዚህ አብረን የምናየው ሶስት ድርሻዎች አሉ እዚህ ውስጥ የምናየው። በመጀመሪያ የታመመው ሰውን ድርሻ አብረን እናያለን። ታማሚው በህመም ውስጥ ስናልፍ፣ ህመም ሲይዘን፣ መከራ ውስጥ ያለ ሰው ራሱ ይጸልይ ብለዋል። ደስ ያለው ሰው ቢኖር ራሱ ይዘምር ብለዋል። ግን የታመመ ሰው ካለ ከእናንተ የአካል ህመም ያለበት በምንም አይነት ምክንያት የታመመ ሰው ካለ ምን ያደርግ? ምንድን ነው ድርሻው? የቤተ ክርስቲያን ሽማግሌዎች ምን ያደርግ? ይጥራ። አበክሬ እናገራለሁ። የቤተ ክርስቲያን የሚለውን አስምሩበት። የ ministry አገልጋዮችን አይልም። አጥብቆ ልብ በሉ። የቤተ ክርስቲያን ሽማግሌዎችን አገልጋዮች፣ ቤተ ክርስቲያንን የሚያገለግሉ አገልጋዮች፣ ኤጲስቆጶሶች፣ ፓስተሮች፣ ሽማግሌዎች፣ መሪዎች፣ አገልጋዮች፣ ቤተ ክርስቲያን የለየቻቸው አገልጋዮች፣ ቤተ ክርስቲያን authorize ያደረገቻቸው አገልጋዮች የክርስቶስ አካል ላይ ያሉ። ይሄ ማለት ሶስተኛውን እንመጣለን። እርስ በርሳችሁ ጸልዩ የሚለውን እንመጣለን። ማንም ሰው መጸለይ ይችላል። እዚህ ላይ ግን ቤተ ክርስቲያን መሪዎችን የሚለው ቤተ ክርስቲያን የሚያገለግሉ መሪዎችን እነሱን ምን ያደርግ? ይጥራ፣ ወደ ራሱ ይጥራ። መጥራት የኛ ኃላፊነት ነው። በብዙ ህመም ውስጥ ስናልፍ እንጠራለን። ማንን ነው የምንጠራው? የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎቻችን። ያዕቆብ የቤተ ክርስቲያን መሪ ነው፣ ፓስተር ነው፣ መጋቢ ነው። በየምድሩ ለተበተኑ ሰዎች ነው የሚጽፈው። በስደት ምክንያት ለ12ቱ ነገድ በየምድሩ በዳያስፖራ ላሉ ሰዎች ነው የሚጽፈው። ስለዚህ አሁን በልቡ ውስጥ ያለው በሄዱበት ቦታ ሁሉ ቤተ ክርስቲያን እንዳላቸው፣ ለቤተ ክርስቲያን submissive እንደሚሆኑ፣ ቤተ ክርስቲያን እንደሚተክሉ በመከራ ውስጥ ለቤተ ክርስቲያን ደግሞ authority መገዛት እንዳለባቸው ነው። ስለዚህ ሲታመሙ በቀጥታ ወደ ቤተ ክርስቲያን መሪዎቻቸውን እንዲጠሩ ነው። እግዚአብሔር በቤተ ክርስቲያን ውስጥ የሰጠውን ነገር እናያለን። የታመመ ከእናንተ አለ? እኔ በዚህም በቀጭኑ ሽቦ በካሜራ የሚያደምጡኝም ስላሉ ማለት ነው። እዚህ ቤት አምናለሁ። በአብዛኛዎቻችን እዚህ ያለን ቤተ ክርስቲያን አባላቶች እንደሆን፣ እዚህም ባንሆንም ሌላም ቦታ አባላቶች እንደሆን፣ ግን ፓስተሬ ብላችሁ የምትጠሩት አለ? ሽማግሌ መሪ ናቸው ብላችሁ የምትጠሯቸው ሰው አለ? በመከራ ጊዜ ትዝ ሲሏችሁ የምትደውሉላቸው ሰዎች ይምጡና ይጸልዩልኝ የምትሏቸው አላችሁ? ያስፈልጉናል፣ ያስፈልጉናል። Accountable የሆንባቸው ሰዎች ያስፈልጉናል። የታማሚው ድርሻ። ሁለተኛ የሽማግሌዎቹ ድርሻ ወይንም የሚጸልዩለት ሰው ድርሻ ምንድን ነው? ሽማግሌዎች ድርሻ ቁጥር 14 ላይ የቤተ ክርስቲያን ሽማግሌዎችንም ይጥራ፣ በጌታ ስም ምን ያድርጉለት? ይጸልዩለት፣ ዘይት ቀብተው ይጸልዩለት። ሶስት ድርሻ አላቸው እነዚህ ሽማግሌዎች። ሶስት ነገር ማድረግ አለባቸው። በጌታ ስም ይጸልዩለት። የመጀመሪያው በጌታ ስም ይጸልዩለት። ለሽማግሌዎችም እግዚአብሔር የሰጣቸው mandate አለ። በማ ስም? በጌታ ስም። ሐዋርያት 4:10 ላይ የሆነ ተአምር ተደርጎ ሐዋርያት ሲጠየቁ እንዲህ አሉ፣ ይሄን በማን ስልጣን አደረጋችሁት? በማን ስም አደረጋችሁ ሲባሉ እናንተ በሰቀላችሁት፣ እግዚአብሔር ግን ከሙታን ባስነሳው በማ? በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ ቆሞ እንደ ቆመ የታወቀ ይሁን ይልና ቁጥር 12 ላይ ደስ የሚለን ቃል የምንወደዋለን። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ ስም የለም። የምንድንበት ስም የዳንበት ስም ነው። የምንፈወስበት ስም የዳንበት ስም ነው። እሱም የናዝሬቱ ኢየሱስ ክርስቶስ ስም ነው። ሃሌሉያ! አሜን፣ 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 አሜን። አሜን፣ አሜን። ይሄንን ሰው ራሱ የፈወሰው ምዕራፍ 3 ላይ ሐዋርያት ሥራ ላይ ምዕራፍ 3 ጴጥሮስና ዮሐንስ ለጸሎት ሲገቡ ለረዥም ዘመን ይለምን የነበረ ሰው ነበረ፣ ለማኝ ነበር እንደ ሀገራችን ነገር። ስለዚህ ለጸሎት ሲገቡ አያቸውና ተመለከታቸው። ጴጥሮስና ዮሐንስ ቆመው አዩት።
እሱም ደግሞ wallet ኣቸውን የሚያወጡ መሰላቸው። አንዳች ነገር ይሰጡኛል ብሎ ሲጠብቅ ጴጥሮስ እንዲህ ያለው ይመስለኛል። Wallet ነው፣ ብር ነው፣ የለኝም፣ ወርቅ ነው፣ የለኝም። ነገር ግን ያለኝ አንድ ነገር አለኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ሃሌሉያ! ይህ ስም ግሩም ስም፣ ጥዑም ስም፣ ልዩ ስም፣ እግዚአብሔር የሰጠን ስም፣ የዳንበት ስም፣ የምንድንበት ስም፣ ምላስ ሁሉ የሚዘምርለት፣ ሃሌሉያ፣ ጉልበት ሁሉ የሚንበረከክለት የኢየሱስ ክርስቶስ ስም። ስለዚህ ሽማግሌዎች በማን ስም? በጌታ ስም። አሁን ቴሌቪዥን ላይ አሁን ብዙዎቻችሁ አይታችኋል አይደለም? ዩቲዩብ ላይ ምናምን አንዳንድ ሰዎች ተነስተው በገብርኤል ስም፣ በማርያም ስም፣ በሱራፌል ስም፣ በአቡነ ምናምን ስም ይላሉ። No, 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 no። አንድ ስም ብቻ፣ ከሰማይና በምድር የተሰጠን አንድ ስም። እሱም ስሙ ለምንድን ነው ኃይል ያለው? ስሙ ለምንድን ነው ኃይል ያለው? ስለ እኔና ስለ እናንተ ስለ ሞተው፣ ጴጥሮስ እንደተናገረ እናንተ በሰቀላችሁት እግዚአብሔር ግን ባስነሳው በተነሳው በትንሣኤው ጌታ ስም ነው። ማንም የተነሳ ካለ በሱ ስም እንጸልያለን። ሞትን አሸንፎ የተነሳ ካለ በሱ ስም እንጸልያለን። ነገር ግን እነዚህ ሁሉ ሞት አሸነፋቸው። መላእክትም አይሞቱም፣ የእግዚአብሔርን ቅድስና እየጠበቁ ያሉ ናቸው። ሌሎች ሰዎች ሁሉ ምንላቸው ብፁዕም ብንላቸው አቡነም ብንላቸው የሞቱ ናቸው። ስለዚህ ሕያው የሆነ ስም ያለው የጌታ የኢየሱስ ክርስቶስ ስም ነው። ከዚህ ስም ውጭ የለም። ስለዚህ የሚጸልዩላችሁ ሰዎች በማን ስም እንደሚጸልይላችሁ እወቁ። በማን ስም? በጌታ በኢየሱስ ክርስቶስ ስም። ሁለተኛ የሽማግሌው ድርሻ በጌታ ስም ይጸልዩለት። ሁለተኛ ምን ያድርጉ? ዘይት ቀብተው ይጸልዩለት። ያዕቆብ ሚዛናዊ ነው። በመከራ የሚያልፍ ሰው ራሱ የሚጸልይ፣ ደግሞ በችግር ውስጥ ያለ ሰው ደግሞ ጸሎት የሚያስፈልገው አለ። እሱም ደግሞ ቤተ ክርስቲያን መሪዎች ይጥራና ይጸልይ። በሶስተኛም ደግሞ እንመጣበታለን፣ እርስ በርሳችሁ ጸልዩ የሚለው። እንምጣ፣ ኑና እንጸልይ። ኑና በእግዚአብሔር ፊት እንውደቅ። በተለያየ ነገር ያለን እንጸልይ። በእግዚአብሔር ፊት እንውደቅ። እግዚአብሔር እጅግ የሚምር እጅግ የሚራራ ነው። ባለፈው ሳምንት እንዳየነው የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ነው የሚለው። የነቢዩ ጸሎት አይደለም፣ የሐዋርያው ጸሎት አይደለም፣ የፓስተሩ ጸሎት አይደለም፣ የወንጌላዊ ጸሎት አይደለም። የሚጸልየው የራሱ ሰው፣ በክርስቶስ ኢየሱስ የጸደቀው ሰው የራሱ ሰው ጸሎት በስራው እጅግ ኃይል ያደርጋል። ኤልያስ እንደኛ የሆነ ሰው ነበር እንጂ እንደኛ የሆነ ነቢይ ነበር አይደለም። ነቢይ ነው ኤልያስ። እንደኔና እንደናንተ የሆነ ተራ ሰው ነበር። ግን እሱ ጸለየ፣ እግዚአብሔር ሰማው። እኛን ስንጸልይ እግዚአብሔር ይሰማናል። አሜን። I know ያማል፣ ግን እንዋጠው። እውነቱ ይሄ ነው። እውነቱ ይሄ ነው። የታማሚው ድርሻ፣ የሽማግሌዎች ድርሻ፣ ሶስተኛ የጌታ ድርሻ። ሽማግሌዎች ጸሎት ካየን የጌታ ድርሻ በዚህ ጸሎት ውስጥ ጌታን ድርሻ ቁጥር 15 ላይ ጌታ ሁለት ነገር ያደርጋል። አንደኛ የስጋ ፈውስ ይሰጣል፣ ድውዩን ያድናል። ቁጥር 15 ነው። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። የእምነት ጸሎት። ሽማግሌዎች ሲጸልዩለት ወደ እግዚአብሔር ድርሻ ከመሄዴ በፊት ሶስተኛ ነገር አለ። በጌታ ስም ይጸልዩለት፣ ዘይት ቀብተው ይጸልዩለት። ሌላው በምንድን ነው የሚለው? በእምነት ይጸልዩለት። እሱን አያይዞ ነው። ሌላ ስንጸልይ በእምነት ነው። ይሄንን ደግሞ ልብ በሉ። ብዙ አገልጋዮች እዚህ ሀገር በተለይ አሜሪካ ምድር ያሉ አገልጋዮች እዩ፣ የታመመው ሰው ኃላፊነቱ ምንድን ነው? ሽማግሌዎችን ምን ያርግ? ይጥራ። ሽማግሌዎችን ሲጠራ ምን አለው? ይሄ ሰው እምነት አለው። እምነት አለው። አንድ ሰው በህመሙ ሲሆን፣ ስቃይ ሲሆን ቤተ ክርስቲያን ሽማግሌ ጸልዮ ቢጸልዩልኝ እድናለሁ ብሎ አምኖ ነው፣ አምኖ ነው። የሚጸልዩለትም ደግሞ ቤተ ክርስቲያን መሪዎች፣ አገልጋዮች፣ ሽማግሌዎች እነሱም ደግሞ እምነት ሊኖራቸው ያስፈልጋል። እምነት ሊኖራቸው ያስፈልጋል። የጻድቅ ሰው ጸሎት ኃይል ታደርጋለች። የእምነት ጸሎት ድውዩን ያድናል። ዛሬ ግን የሚደረገው ምንድን ነው? የታመሙ ሰዎች ይመጣሉ። ብዙ ወረፋ ጠብቀው፣ ሰዓት ጠብቀው፣ በፀሐይ ተንቃቅተው ይመጣሉ። እንጸልያለን እና ካልዳኑ ምንድን ነው የምንላቸው? እምነት ስለሌለሽ ነው። እምነት ባይኖረው ይሄ ሁሉ ሰዓት ተሰልፎ፣ ይሄ ሁሉ ሰዓት ከቤቱ ራሱ ሲወጣ፣ ሲነዳ፣ ታክሲ ሲይዝ፣ አውቶቡስ ሲይዝ፣ አስቦ ሲወጣ፣ ቀኑን ሁሉ ተዘጋጅቶ ሲወጣ ይሄ ሰው ሳያምን ነው? እኛ ተናግረናል። እግዚአብሔር ያለውን ተናግረናል። በእምነት መቀበል የራሳችሁ ጉዳይ ነው የሚለው እኛ ተጠያቂ አይደለንም ነው ዛሬ ያለው።
በየቴሌቪዥኑ የምናየው ማለት ነው። ራስን accountable ላለማድረግ ነው። እኔ ተናግሬ ያለው እግዚአብሔር ተናገር ያለኝን ባትፈወሺ ባትፈወስ የራስ ጉዳይ ነው። No, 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 no። እስቲ ይሄ ከዘር ማንዘር የሚመጣ ነገር ካለ እንትን ብትሉ ጥሩ ነው። የአያት የቅድመ አያት እንዴ ሰው በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ተናዘናል፣ ጌታን አውቀናል። በእኛ ላይ ምንም የለውም። ሟርት በእስራኤል ላይ አይሰራም። ድግምት በእስራኤል ላይ አይሰራም። የእግዚአብሔር ቃል የሚናገረው ነው። ኃጢአታችን ሊያነጻን የታመነና ጻድቅ ነው። መርገምን አላስብም ያለው ጌታ፣ ያነጻን ጌታ፣ ያዳነን ጌታ፣ ማንም በክርስቶስ ኢየሱስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር አልፏል፣ የከበረ እንኳን ነገር ቢሆን በጌታ ያገኘነው ደህንነት ነው። ከምንም ቀንበር በእግዚአብሔር ነፃ የሚያወጣ ነው። ነፃ ወጥተናል። ኩነኔ የለብንም። የሚኮንነን ነገር የለም። በእግዚአብሔር ፊት ንስሐ ገብተናል፣ በኃጢአት ሆነናል። ግን አእምሯችን ላይ ምንድን ነው የተያዘው? ሰው ኃጢአት ሲሰራ ስለሆነ ነው። የኢዮብም አጽናኞች የቸገራቸው 7 ቀን ሙሉ ምን ነው ዝም እንዳሉ ዝም ብሎ ቢቀጥሉ፣ ደንግጠው ዝም አሉ። ከ7 ቀን በኋላ መናገር ጀመሩ፣ ለመዱት። እና መጀመሪያ አፋቸውን ሲያወጡ ኢዮብ እኛ እንደምናውቀው ጻድቅ ሰው የሁሉ መከራ አይደርስበትም ነው። እግዚአብሔር ደግሞ ሲመሰክርለት ጻድቅ፣ ቅን፣ እግዚአብሔር የሚፈራ በሱ በምድር ላይ እንደሌለ ታውቃለህ ብሎ ለሰይጣን ምስክር ነው የሰጠው ነው። አእምሯችን ላይ ይያዛል። የሆነ ነገር ብታረግ ነው፣ የሆነ ነገር ብትሰራ no, no እንዴ በእግዚአብሔር ፈቃድ የሚመጣ ነገር አለ። እግዚአብሔር ሳንሱር አድርጎ ፈቅዶለት የሚመጣ ነገር አለ። ስለዚህ እባካችሁ በመከራ ለሚያልፉ ሰዎች፣ በህመም ለሚያልፉ ሰዎች፣ በስደት ለሚያልፉ ሰዎች ሌላ ነገር አትበሉ። ሁለተኛው ችግር፣ አንደኛ እናያይዛለን፣ ሁለተኛ ስለማታምኚ ነው፣ ስለማታመን ነው። እኔ የዛሬ 5 ዓመት ይሄ በሽታ ይዞኝ በኢየሱስ ስም አልኩ፣ አመንኩኝ፣ እግዚአብሔር ፈወሰኝ። አንተም አንቺም እግዚአብሔር ይፈውስ። ጥሩ ነው፣ እግዚአብሔር ይመስገን ስለ አንተ ፈውስ፣ ስለ አንቺ ፈውስ። ግን ሰዎችን እምነታቸውን አንኮንን። ስላመኑም ነው እግዚአብሔር ይፈውሰኛል ብለው ወይንም ጸሎቱንም ያካፈሉት፣ ጸልዩልኝም ያሉት ስላመኑ ነው። ስለዚህ ብዙ ጊዜ ስለምናያዝ ከኃጢአት ጋር እናያይዛለን፣ እንደገና ደግሞ ከእምነት ጋር እናያያዛለን። ለምንድን ነው ይሄ ግራ የተጋባ ነው የምንለው? ስለ መከራ ትክክለኛ አመለካከት መጽሐፍ ቅዱስ የሚያስተምረው ትምህርት ስለሌለን ነው። በቃ አንድ ሰው ጌታን ካመነ መከራ የለውም፣ አይታመምም፣ ሰላም ነው፣ እንዲህ ነው ብለን ስለምናምን ነው። No፣ ከየት አመጣ ነው? መጽሐፍ ቅዱስ እንደሱ አያስተምርም። የመከራና የትዕግስት ምሳሌ ተመልከቱ ብሎ ባለፈው ሳምንት ኢዮብን፣ ዛሬ ደግሞ ስለ ጸሎት ኤልያስን ይነግረናል። ስለዚህ የጌታ ድርሻ፣ የታማሚው ድርሻ መጥራት፣ የሽማግሌዎች ድርሻ በጌታ ስም መጸለይ፣ ዘይት ቀብቶ መጸለይ፣ በእምነት መጸለይ። ይሄንን ካደረግን በኋላ ጠራን፣ ሽማግሌዎች መጡ። ጠራን በእምነት እነሱ መጡ። በጌታ ስም ጸለዩልን፣ ዘይት ቀብተው ጸለዩልን፣ በእምነት ጸለዩልን። የኛ ስራ እዚህ ጋር አበቃ። ሽማግሌዎች ሰው አያድኑ። ሽማግሌ ሰው አይፈውስም። ነቢያት ሰውን አይፈውሱም። ሐዋርያት ሰውን አይፈውሱም። የሚፈውስ ማን ነው? ጌታ እግዚአብሔር ብቻ ነው። ፈዋሽ አምላክ እኔ ነኝ ያለው እሱ ነው። የሚያድን እሱ ነው። የእኛ ስራ በእምነት መጸለይ ነው። በእምነት ጸሎት ማቅረብ ነው። ከዛ ወዲያ ለእግዚአብሔር መተው ነው። ለእግዚአብሔር ሲተው እግዚአብሔር ደግሞ የሚያደርገውን የእግዚአብሔርን ድርሻ ይኸው። ሁለት ድርሻ፣ አንደኛው ድውዩን ያድናል። የእምነት ጸሎት ድውዩን ያድናል። ጌታ ምን ያደርገዋል? ያስነሳዋል፣ ያስነሳዋል፣ ያስነሳዋል። ሁለተኛ፣ አንደኛ የስጋ ፈውስ ነው። ሁለተኛ የመንፈስ ፈውስ ይሰጣል እግዚአብሔር። ኃጢአትን ይቅር ይላል። ምን ይላል? ኃጢአት ሰርቶ እንደሆነ ይሰረይለታል። ጌታ የስጋ ፈውስ ይሰጣል፣ የነፍስ ፈውስ ይሰጣል። አሁን እዚህ ላይ እንምጣ። ያዕቆብ ራሱ ይሄ እምነት እንዳለ ያውቃል። ሰው የሚታመመው ኃጢአት ከሰራ ነው የሚለው እምነት ሰው እንዳለው ያውቃል። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ በነበረ ጊዜ ከመወለዱ ጀምሮ ዓይነ ስውር የነበረ ሰው ነበር። ወደ ጌታ ቀረቡና ምንድን ነው ያሉት? ጥያቄ ጠየቁት። ይህ ሕፃን ዓይነ ስውር ሆኖ እንዲወለድ ኃጢአት የሰራው ማን ነው ብለው ምርጫ ሰጡት። ሀ እናትና አባቱ፣ ለ እሱ ራሱ፣ ምረጥ አሉት ጌታ። ሐመሩ ሐ ጻፉና አለ። A እናትና አባቱ፣ B እሱ ሲል no፣ እግዚአብሔር ምን አለ? C የሚባል ነገር አለ። ምንድን ነው ያለው? None of the above አይደለም። እናቱና አባቱም አይደሉም። እሱም ገና ብላቴና እሱም አይደለም። ምን አለ? የእግዚአብሔር ክብር ይገለጥበት ዘንድ፣ ለእግዚአብሔር ክብር፣ እግዚአብሔር በመፍጠሩም እግዚአብሔር በማዳኑም ይከብር ዘንድ፣ እግዚአብሔር በዚህ ሰው ሕይወት ውስጥ ይከብር ዘንድ ይህ ሰው ዕውር ሆኖ ተወልዷል።
የእግዚአብሔር ክብር ይገለጥበት ዘንድ ይሄ ነው። የእግዚአብሔር ፈቃድ የሚባል ነገር አለ። የእግዚአብሔር ሐሳብ የሚባል ነገር አለ። እግዚአብሔር ዓላማ የሚባል ነገር አለ። እነሱም አይደሉም፣ እሱም አይደሉም፣ ግን የፈጠረው አምላኩ ይህን ሰው ሲፈጥር ያሰበው ሊገልጠው፣ በዘመናት መካከል ሊገልጠው ያሰበው ክብር አለ። ይሄ ነገር ይታየናል፣ ይታየናል። ስለዚህ ያዕቆብ ምንድን ነው የሚለው? ጸልዩለት፣ እግዚአብሔር ያድነዋል። ኃጢአት እንኳን ሰርቶ ቢሆን፣ ኦኬ፣ እምነታቸው ይሄ ነው። ሰው ሲታመም ኃጢአት ሰራ ስለሚሉ ነው። እና ያዕቆብ ምን ያደርጋል? ኃጢአት እንኳን ቢሰራ እግዚአብሔር ምን ያደርገዋል? ይቅር ይለዋል። ይቅር ይለዋል። ከኃጢአት ጋር የሚመጣ መከራ አለ፣ በሽታም አለ፣ በሽታም አለ። በጌታ ስም ሲጸለይለት ኃጢአት እንኳን የሰራ ሰው ቢሆን ይሰረይለታል፣ ይቅር ይባላል። ለምን? ለሽማግሌዎች መጥተው ሲናገሩ የምናደርገው፣ አሁን እርስ በርስ ስንጸልይ የምናደርገው ነገር ላይ እርስ በርሳችሁ ምን አድርጉ ይላል? ተናዘዙ፣ ተናዘዙ። ስንናዘዝ ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ የእግዚአብሔር ድርሻ ስጋውን ይፈውሳል። ስጋውን ብቻ ሳይሆን ነፍሱንም ያድናል። የነፍስም ስርየት ያገኛል። ስለዚህ ኢየሱስ ክርስቶስ ትዝ ይላችኋል፣ ማርቆስ 2 ላይ አራት ሰዎች የተሸከሙ ሽባ መጣ፣ አቀረቡት። በኋላ ጌታ ምንድን ነው እንዳመጡት እንዳየ ተፈውሰሃል አላለው። አንተ ልጅ ኃጢአትህ ተሰርዮልሃል። ምን አሉ እነዚህ የሃይማኖት ሰዎች? ከአንዱ ከእግዚአብሔር በቀር ማን ነው ሲል አወቀ። ለካ አንዱ እግዚአብሔር ነው እዚህ ኃጢአት ተሰረየልህ የሚለው። ኃጢአትን ይቅር ማለት የሚችል አንዱ እግዚአብሔር ነው፣ ስጋ ለብሶ የወረደው ኢየሱስ ክርስቶስ። የቱ ይቀላል አላቸው። አንተ ልጅ አልጋህን ተሸክመህ ሂድ አለው። ፈወሰው፣ አካሉን ኃጢአቱን ይቅር አደረገው በጌታ በኢየሱስ ክርስቶስ ስም ይሄን ዳነ። ስለዚህ የታመመ ሰው ቢመጣም ኃጢአት ይቅር ይባላል፣ ይቅር ይባላል። መናዘዝ ያስፈልጋል። የምናውቀው ኃጢአት፣ የተሰማን ኃጢአት፣ ምናልባት ይሄ ህመም ከዚህ ቦታ ይሆናል ብለን ካለን መናገር ጥሩ ነው። ራሳችን መንፈስ ቅዱስ ምስክርነት ካለ ራሳችን ብንናገር ጥሩ ነው እንጂ ሊጸለይለት የመጣው ሰው ከአያት ነው፣ ከቅድመ አያት ነው። No, no, no። እሱ የእግዚአብሔር ልጅ ከሆነ የእግዚአብሔር መንፈስ አለው። የማያምን ሰው ከሆነ yes እንጸልያለን። ከሁሉ ነገር የመጣ ነገር ሁሉ እንመታለን፣ እንቃወማለን፣ chain ኡን እንበጥሳለን፣ በቅድስና እንዲኖር እናስተምራለን። ስለዚህ ሰይጣን ተመልሶ እንዳይመጣ ቤቱ እንዲጸዳ እናስተምራለን። ከዛ ውጭ ግን እኛ እንጸልያለን። የሚያድን ማን ነው? ኃጢአትን ይቅር የሚል ማን ነው? ቄሱ ኃጢአትን ይቅር አይሉም። ጳጳሱ ኃጢአትን ይቅር አይሉም። ፓስተሩ ኃጢአትን ይቅር አይልም። ኦ፣ የእሱም ኃጢአት ካንተ የባሰ ነው። ምንም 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 ልንደብቀው የምንችለው አይደለም። የማንንም ኃጢአት የማስተሰረይ ስልጣን አልተሰጠኝም። የራሴንም እንኳ እንደ መጋቢ እኔም እንደናንተ ኃጢአተኛ ነኝ። ስለዚህ ማንም የማንንም ኃጢአት አያስተሰርይም። ከአንዱ ከእግዚአብሔር በቀር ኃጢአትን የሚያስተሰርይ የለም። ከኢየሱስ ክርስቶስ ደም በስተቀር ኃጢአትን የሚያስተሰርይ የለም። ስለዚህ ማንም እኛ መጥቶ ኃጢአትህ ተሰርዮልሃል የሚል የለም። ጌታ ኢየሱስ ብቻ ነው። እኛ ግን የተሰጠን ምንድን ነው? ማንም ብንናዘዝ፣ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ይችላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብለን ነው የምንናገረው። የምናምነው እሱ ነው። ይቅር የሚል እግዚአብሔር ነው። አሁን ጥያቄ ልጠይቃችሁ። የተጸለየለት ሰው ሁሉ ይፈወሳል ወይ? የተጸለየለት ሁሉ፣ አሁን አምናችሁ ሽማግሌ ጠርታችሁ እነሱ መጥተው በእምነት ጸልየው ዘይት ቀብተው በጌታ ስም ጸልየው የተጸለየለት ሁሉ ይፈወሳል? I wish ጮክ ብዬ አዎን ይፈወሳል ብል ደስ ይለኝ ነበር። እናንተም ደስ ይላችኋል፣ አሜን ትሉ ነበር። እውነቱ ግን እንደሱ አይደለም። እውነቱ እንደሱ አይደለም። ለምን? የእግዚአብሔር ፈቃድ የሚባል ነገር አለ። የእግዚአብሔር ክብር የሚባል ነገር አለ። እግዚአብሔር ለራሱ ዓላማ የሰራው የሚባል ነገር አለ። አሁን ሊሆን ይችላል፣ እሰየው። ወደፊት ሊሆን እሰየው። እግዚአብሔር ግን በራሱ ጊዜ ላደረገው ነገር ሊሆን ይችላል፣ እሰየው። ሁለተኛ ቆሮንቶስ 12:7 ላይ ጳውሎስ እንዲህ ይላል፣ ስለዚህ መገለጥ ታላቅነት እንዳልታበይ፣ ጳውሎስ እግዚአብሔር በመገለጥ የሰራውን ከተረተረ በኋላ የሥጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ ምን ሆነ? ተሰጠኝ። ይኸውም ምክንያቱ ምንድን ነው የሚለው? እንዳልታበይ ነው። በአብዛኛው የመጽሐፍ ቅዱስ አስተማሪዎች ይሄ የሥጋ መውጊያ የሰይጣን መልእክተኛ ተሰጠኝ የሚለው ጳውሎስ ሕመም እንደሆነ ይናገራሉ። የአካል ሕመም እንደሆነ ይናገራሉ። ይሄውም ደግሞ እግዚአብሔር ያደረገው እንዳልታበይ ነው። ምክንያቱም በመገለጥ ከሁሉ የምበልጥ ሰው ነኝ፣ ልሳን በመጸለይ መልእክት በማምጣት የምበልጥ ሰው ነኝ። ግን እንዳልታበይ እግዚአብሔርን አስቀመጠ። ነገሩ ሳይገባኝ ቁጥር 8 ስለዚህ ነገር ይላል። እግዚአብሔር አውቆ ነው ሚስጥር ያደረገው ይሄ ነገር የሚለውን። ብዙ ነገር አለን እኛም ዛሬም ይሄ ነገር የምንለው። ስለዚህ ነገር ከእኔ እንዲለይ ስንት ጊዜ? ሶስት ጊዜ ማንን? ጌታን ለመንኩ። የሚምር፣ የሚራራ፣ ፈዋሹን፣ አዳኙን፣ ይቅር የሚለውን ጌታ ለመንሁ። እሱ ምን አለኝ? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል ሲለው ያኔ ስደክም ያኔ ኃይለኛ ነኝ። ይኸው life ብዙ ጊዜ fair የሆነ ነገር ጠብቆ አይደለም፣ ግን እኛ እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ለነሱ ነገር ሁሉ ለምን ይደረጋል? ለበጎ እንደሚደረግ እናውቃለን። ይሄ እውቀት አለን። Fair አይደለም። ሐዋርያ ማን ነው? ዕብራውያን 11 ላይ የምታዩት የበግና የፍየል ደም ኖሮ የኖሩት፣ በቅንነት ኖሮ፣ በቅድስና ኖሮ ሲባረሩ፣ ከስራ ሲወጡ፣ በመንግስት ሲሰደዱ፣ በሃይማኖት መሪዎች ሲሰደዱ fair አይደለም። እንደ citizen በምድራቸው መኖር፣ after all የጀምስ መጽሐፍ ራሱ fair አይደለም። በሀገራቸው መኖር ሲገባቸው ዳያስፖራ ሆኖ በየምድር ሁሉ የተበተኑት fair አይደለም። ሰው ከተወለደበት ምድሩ መኖር ሳይችል፣ እንደ ሰው እንደ citizen መኖር ሳይችል ሲበተን fair አይደለም። ስለዚህ fair አይደለም ካልን የያዕቆብ መጽሐፍም አያስፈልግም። እግዚአብሔር ግን ምን፣ መቼ፣ የት ማድረግ እንዳለበት ስለሚያውቅ ልጆቹን የት በየምድሩ የሚበትነው የዚህ ምድር ጉዳይ ብቻ ገድቶት አይደለም። ሰዎች መዳንን እንዲያውቁ፣ በእኛ በኩል ወንጌል እንዲሰበክ፣ በተበተኑት በሄዱበት ሁሉ ቤተ ክርስቲያንን ስለተከሉ ዓለምን ሁሉ ያድን ዘንድ እነዚህ አማኞችን በየምድር በተነና የእግዚአብሔር ክብር እንዲገለጥ፣ ኢየሱስ ክርስቶስ አምላክ እንደሆነ እንዲያውቁ በየምድር ሁሉ በተነን። ክብር ለእግዚአብሔር ይሁን። ዛሬም በእኛ ዘመን የሆነው ይሄ ነው። የእርስ በርስ ጸሎትን ይኸው ሶስት አይነት ጸሎት ያሳያል። ቁጥር 16 እርስ በርሳችሁ በኃጢአታችሁ ምን አድርጉ? ተናዘዙ። እኔ encourage አደርጋችኋለሁ። በጣም encourage የልብ ሰዎች፣ የምታውቋቸው ሰዎች፣ አብራችሁ ያላችሁ ሰዎች፣ ራቁታችሁን መሆን የምትችሉባቸው ሰዎች ያስፈልጓችኋል። እናጠፋለን፣ እንበድላለን፣ እንሳሳታለን። የጸሎት ጓድ፣ የጸሎት partner፣ የጸሎት ህብረት ያስፈልገናል። ሄደን ያጠፋነውን ጥፋት፣ ሚስቴ ላይ ዛሬ በር ዘግቼባት መጣሁ ብላችሁ የምትናገሩት ሰው፣ ባሌን እንዲህ አረኩት የምትሉት ሰው ያስፈልጋል። እርስ በርስ መናዘዝ ያስፈልገናል። ኃጢአት ለሰራነው እርስ በርስ መናዘዝ ያስፈልገናል። ይቅር እንድንባባል፣ በቃ አጥፍቻለሁ፣ I'm sorry፣ ስለዚህ ጸልየውልን፣ አንተ በቃ ሂድና ይቅር በላት፣ ሂጂና ይቅርታ ጠይቂው ብለን ተሞልተን ጸልየውልን ታድሰን መተን የምናስተካክልበት፣ ራቁታችንን የምንሆን፣ cheat አድርጌያለሁ ወይንም ሰርቄያለሁ ወይንም ታማኝ አይደለሁም፣ እንደዚህ አድርጌያለሁ ብለን ሚስጥራችንን የሚይዙልን ሰው፣ ነገር ግን ንስሐ ሰው ተናዞ ስለሚድን ኃጢአቱን የሚሰውር አይለማም፣ የሚናዘዝና የሚተዋትን ምሕረት ይቀበላል። ስለዚህ ነው አንደኛ ዮሐንስ 1:8 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃ ሁሉ ሊያነጻን ምንድን ነው? የታመነና ጻድቅ ነው። ተናዘዙ። ቁጥር 16 ላይ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ። እግዚአብሔር ይመስገን። ይሄ ማርቆስ ላይ ያለውን ያመኑትን ይሄ ይከተላቸዋል። ትፈወሱ ዘንድ አንዱ ለሌላው ይጸልይ። አንዳችን ለሌላችን ለፈውስ መጸለይ እግዚአብሔር ሰጥቶናል። አንዳችን ለሌላችን ራሳችን እንጸልያለን። የቤተ ክርስቲያን መሪዎች ይጸልዩልናል። አገልጋዮች ይጸልዩልናል። እንደገና ደግሞ እርስ በርሳችን እንጸልያለን። እርስ በርሳችን ስንጸልይ ትፈወሱ ዘንድ እያንዳንዱ ስለ ሌላው ይጸልይ ብለዋል ጌታ። እንጸልያለን። ኤፌሶን 6:18 በጸሎትና በልመና ሁሉ ዘወትር በመንፈስ ምን አድርጉ? ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ፣ ጸልዩ። እርስ በርስ ተናዘዙ፣ አንዱ ለሌላው ይጸልይ፣ እርስ በርስ ጸልዩ። ሶስተኛ እዚህ ላይ የሚናገረው ህብረ ጸሎት አንዱ ሌላውን ይመልስ። በዚህ ነው ያዕቆብ መልእክቱን የጨረሰው። በጣም የሚገርመው እንደ ሌሎቹ ደህና ሁኑ፣ ጸጋ ይብዛ ምናምን ብሎ እንደ normal የተለመደውን አጨራረስ አይደለም የጨረሰው። ቁጥር 19ና 20ውን እዩ። ሌላውን ይመልስ። ወንድሞች ሆይ፣ ከእናንተ ማንም ከእውነት ቢስት አንዱ ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ። ነፍሱን ከሞት እንዲያድን የሚለው የሳተውንም ሰው የራሱንም ሰው። ሕዝቅኤል 3:21 ላይ እዩ። ነገር ግን ኃጢአት እንዳይሰራ ጻድቁን ብታስጠነቅቅ እሱም ኃጢአት ባይሰራ ተጠንቅቋልና በእርግጥ በሕይወት ይኖራል። ያስጠነቀቅነው ሰው፣ የመከርነው ሰው የገሰጽነው ሰው ከኃጢአት ቢመለስ ተጠንቅቋልና በእርግጥ በኃጢአቱ ምን ይሆናል? በሕይወት ይኖራል፣ ኃጢአቱ ይቅር ይባላል። እሱ ብቻ ሳይሆን አንተም የመከርከው፣ የገሰጽከው፣ የመለስከው ሰው አንተም ምን ታደርጋለህ? ነፍስህን ታድናለህ። ሰዎች ከእውነት ሲያፈነግጡ ሄደን ብንመልሳቸው እነሱንም እናድናለን። እኛም እግዚአብሔር ደግሞ ከእግዚአብሔር ዘንድ የሆነ ብድራት አለን። ለዚህ ተጠርተናል። ከእውነት የሳተውን ሰው መልሱ ብሎ ያዕቆብ ጸሎቱን፣ ማን ነው፣ ትምህርቱን ይጨርሳል። ይህን ትምህርቱን ከመጨረሱ በፊት ግን አንድ ሰው ምሳሌ ያስቀምጦልናል። ባለፈው ሳምንት ኢዮብን፣ ዛሬ ኤልያስን፣ ቁጥር 17 እና 18 የዘለልናቸው ቁጥሮች ማለት ነው። ኤልያስን ተመልከቱ። ኤልያስ እንደኛ ሰው ነበር አይደለም። ይሄን ልብ በሉ። እንደኛ ሰው ነበር አይደለም። እንደኛ የሆነ ሰው ነበር። ተረግዞ ተወልዶ አድጎ፣ እንዳውም አንዳንዴ ኤልያስን ሳስበው ከኛም የባሰ ፈሪ ሰው ነው የምትሉት። ምዕራፍ 17 ነው። በኃይለኛ 450 ሰው ገሎ፣ የሚቀጥለው ምዕራፍ ላይ ደግሞ የተደበቀ ሰው ነው። 400 ነቢያትን ገሎ፣ አንድ ሰው ሲናገር 450 ወንዶችን ገሎ አንድ ሴት ደግሞ ያስፈራራችው ሰው ነበር ብሎ፣ እንዲህ አይነት ሰው ነበር። የሚፈራ፣ የሚደበቅ፣ የሚደፍር ደግሞ ነበር። እንደኛ የሆነ ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። እንደገና ዝናብ እንዲዘንብ ጸለየ። ዝናቡም አልዘነበም፣ ዝናብም ወረደ። ኤልያስ እንደኛ የሆነ mentor ነበረው። ያዕቆብ ኤልያስ ነበር ኢሜጁ። ስለ ጸሎት ሲያስብ ኤልያስ እንደኔ የሆነ ሰው ከሆነ እኔም እንደ ኤልያስ ማልሆንበት ምክንያት፣ ከዚህ የተነሳ የ camel knee የሚባል ነገር ደረሰ። የቤተ ክርስቲያን ታሪክ ሲናገር ያዕቆብ አሟሟት እንዲህ ነበር። ጠሩት። እነዚህ የሃይማኖት ሰዎች ጠሩትና ትልቅ ቦታ ላይ፣ ከፍታ ቦታ ና ስበክና አስተምር አሉት። ተናገር አሉት። እና እሱ ጥሩ አጋጣሚ ነው። ወጥቶ ረዥም ባለ ከፍታ ቦታ ሲያስተምር መጡና የሃይማኖት ሰዎች ገፉት። ወደቀ። ከዛ እየተንደረደረ መሞት ነበረበት፣ አልሞተም። ከወደቀበት ቀና ብሎ ሲነሳ ይጸልይ የነበረው ልክ ጌታ እንደጸለየ፣ እስጢፋኖስ እንደጸለየ፣ ስለሚገሉት ሰዎች ዓይናቸው ስለታወረ እግዚአብሔር ይቅር እንዲላቸው እንዳላወቁ ይህንን ይማልድ ነበር። እዛው ግን በተኛበት በድንጋይ ደብድበው ገደሉት። ሕይወቱ ያለፈ ሰው፣ መከራ የጠገበ ሰው ነው። ስለዚህ ነው ከእናንተ መከራ የሚቀበል አለ፣ ይጸልይ። እሱ ይመራት በነበረችው ቤተ ክርስቲያን ላይ ሐዋርያት ሥራ 12 ላይ መከራ በበዛበት ጊዜ፣ በዚህ እንጨርሳለን። ሐዋርያት ሥራ 12 ላይ ያዕቆብ የተባለውን፣ ይሄንን አይደለም፣ የኢየሱስ ክርስቶስ ደቀ መዝሙር የነበረውን ሄሮድስ የሚባል፣ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን አንዳንዶቹ ላይ እጁን ጫነባቸው። ዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። በያዘውም ጊዜ ወደ ወህኒ አገባው። እያንዳንዱ አራት ወታደሮች እንዲጠበቁ ለአራት ጭልፋ አሳልፎ ሰጠው። ቁጥር 5 ላይ ጴጥሮስ በወህኒ ይጠበቅ ነበር። ቀጥሎ የሚለው ቃል ይናበባል። ነገር ግን በቤተ ክርስቲያን ስለ እሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስለዚህ የግል ጸሎት፣ የታመመ አለ ከእናንተ መካከል? የቤተ ክርስቲያን መሪዎች ዛሬ ይወጣሉ። በመከራ ያለ አለ፣ ጸልዩ። በተለያየ ነገር ውስጥ ያለን አለ። የህብረት ጸሎት፣ እንናዘዝ ኃጢአታችንን፣ አንዳችን ለአንዳችን ለፈውስ እንጸልይ፣ የጠፋውን ሰው እንመልስ። እንዲህ ብናደርግ መልካም አኗኗር፣ ያዕቆብ ከእናንተ መልካም አኗኗር የሚለው ከሰማነው ነገር ዋናው ቁም ነገር በግልና በህብረት ጸሎት፣ በግል በህብረት ጸሎት አጥብቀን በመትጋት በመልካም አኗኗር እግዚአብሔርን እናክብር።